እንዴት ናችሁ? ይህ የእኛ ዝግጅት ነው። አይናለም አድራና ሄኖክ መኮንን አብረን ነን።
የዛሬ ዝግጅታችን የምንጀምረው ደግሞ የእኛ ድራማን በማስቀደም ይሆናል።
በመቀጠል ደግሞ ከድራማ በወጡ ሀሳቦች ከእንግዶች ጋር እናወራለን።
አሁን ወደ የኛ ድራማ እንለፍ።
ባለፈው ሳምንት በእኛ ድራማ።
ወይም የዛሬ ቀን ተዋረድኩልሽ።
እንጀራው ስለቆየ ነው የመጣሁት።
ውይ በሞትኩት፣ ሁሉም አልደረሰልኝም።
የምግብ ቤት ስራ እኮ ነው የያዝነው። እንግዳ ሲመጣ እንጀራ አልደረሰም ተብሎ አይመለስም።
እሱማ ይገባኛል። እንደው ወገቤን አሞኝ ነው እንጂ።
አሁን የደረሰውን ስጡኝና ልሂድ።
ብርቱካን ነይ፣ በእኔ በኩል ጥረጊ እንዲመችሽ።
ማንቲ ባንተ በኩል ጠርጋለሁ። እግርህን ዞር አድርግ እስኪ።
እሺ። ምን ነው ብርቱካን ስለምወድ እንዳልገምጥሽ ፈራሽ
እንዴ?
በቂ ግን ለምን አታርፍም?
ደስታዬ፣
እኔ አላምንም። ሄልዬ ምግብ ሰራልኝ።
ከቤትሽ ውጭ ከርመሽ ስትመጪ የቤትሽ ምግብ ይናፍቅሻል ብዬ ነዋ።
በጣም ነበር እንጂ ናፈቀኝ።
ይኸው ሜሉ ሰላምን ይዤልሽ መጣሁ። ኧረ ቀስ ሜሉ፣ ላይ ላይ እንዳትወጪ።
ሜሉዬ፣ እንዴ ሜሉ፣ ኧረ ልቀቂያት፣ እኛንም ሰላም ትበልበት እንጂ። እሺ ማሚዬ።
ደህና ዋላችሁ?
ደህና ዋልሽ ለምለም።
ደህና ዋልሽ ለምለም።
እነ ክንዴስ?
ውይ ውይ ሙላት በሳቅ ጨረስከኝ እኮ። ቆይማ ለምለም ሳታቋርጠን በፊት ምን እያልክ ነበር?
እነ ክንዴስ?
ጓሮ እየተጫወቱ ነው። ምነው ለምለም ቆጣልሽ?
ማን ነው?
እሙዬ እባላለሁ። መላኩን ፈልጌ ነው።
መላኩ ነኝ። ምን ፈልገሽ ነው?
አረብ ሀገር ትልካለህ የሚባል ወሬ ሰምቼ ነው።
የቤት ውስጥ ስራ በደንብ ትችያለሽ?
አዎ።
እንግዲህ በመሄድሽ እርግጠኛ ከሆንሽ ውስጥ ግቢና ዝርዝሩን እንነጋገር።
እሺ።
የኛ
በይ ይነጋል፣ የተናወጠው ይረጋል። በይ ይነጋል፣ ለሁሉም ብርሃን ይሆናል። በይ ይነጋል፣ የተናወጠው ይረጋል። በይ ይነጋል፣ ለሁሉም ብርሃን ይሆናል።
እሙዬ ምን ሆነሽ ነው ይሄን ሁሉ ማገዶ የምትሞጅሪው? የሚያፈጥነኝ መስሎሽ ነው?
እማ እስካሁን ስንት እንጀራ አውጥተሻል?
ጋግሬ የተባልኩትን ግማሽም አይሆን። ወገቤን እንዲህ እያመመኝ ይህን ያህል ማውጣቴም ታምር ነው።
እማ እንጀራውን ልታደርሺ ስትሄጂ አብሬሽ ልሂድ?
መሰረት የምለውን አሰሚኝም ማለት ነው። አልደረሰልኝም አልኩ እኮ። እንዲያውም ሂጂልኝ።
ሄሎ
ሄሎ፣ እሙዬ መላኩ ነኝ። ይኸውልሽ ጽዳት ሰራተኛ የሚፈልጉ ምን የመሰሉ ቤተሰቦች አረብ ሀገር አግኝቼልሻለሁ። ዛሬውኑ ፎቶዎችን ይዘሽ ነይ።
ዛሬ?
ባለፈው ስታናግሪ ለመሄድ ሰፍ ብለሽ አልነበር?
እሱማ ግን እኔ እንደዚህ የሚፈጥን አልመሰለኝም ነበር።
ትቀልጃለሽ ስንት ሰው አረብ ሀገር ለመሄድ ደጅ እንደሚጠናኝ ታውቂያለሽ?
እሙዬ? ምንድን ነው እሱ?
ይቅርታ አሁን ማውራት አልችልም።
ቤቶች አሰለፈች።
አቤት ግቡ። ወይኔ ዛሬ ቀን ጉድ ሆንኩልሽ እሙዬ።
ደህና አደራችሁ።
ደህና አደሩ ወይዘሮ ምንታምር።
እንዴ ገና እየጋገርሽ ነው እንዴ? ስትቆይብኝ ጊዜ እኮ ነው ምግብ ቤቱን ባዶ ጥዬ መጣሁት።
ይቅርታ ወይዘሮ ምንታምር፣ አጉል አደረግኩት። ወገቤን እኮ ብሶብኝ ነው። ይኸው በነጠላ ስሬ በግዴ እኮ ነው የተነሳሁት እንጂ እኔ እርሶን በፍጹም መቼም ቢሆን ማስቀየም አልፈልግም።
አይ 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 እንዴ መቼ መቀየም ጉዳይ ሆነ ብለሽ ነው እንዴ? የምግብ ቤት እኮ ስራ ነው ያዝኩት። እንዴ ያለ እንጀራ እንዴት ይሆናል?
ቆይ የደረሰውን ይዤ አብሬዎት ልምጣና።
አይ ለእኔ ቀንሰሽ ስጭኝና ስትጨርሺ ቀሪውን ይዘሽ ነይ።
እሺ።
ግን በዚህ መልኩ መቀጠል ስለማልችል ሌላ የሚያቀርብልኝ ሰው መፈለግ ይኖርብኛል።
ውይ ሁለተኛ እንዲህ ያለ ነገር እንደማይፈጠር ቃል እገባለታለሁ።
ባለፈውም እኮ ቃልሽን ሰተሽ ነበር አሰለፈች። ግን ደግሞ እኔ ምግብ ሸጬ ነው የምተዳደረው። እንግዲህ ተያይዘን ገደል እንግባ። በይ ምህረቱን ይላክልሽ። ደህና ዋሉ።
ቆይ ልሸኞት።
Hello መላኩ፣ እሙዬ ነኝ። ዛሬውኑ ፎቶቹን ይዤ ልመጣለሁ።
ታዲያ ምን ሆነሽ ነው ቅድም እንደዛ የቀባጠርሽው?
ይቅርታ ስለ ቅድሙ። አሁኑኑ ይዤ ቤትህ ልምጣ?
ትምህርት ቤታችሁ አካባቢ ጉዳይ ስላለኝ ከ30 ደቂቃ በኋላ እዛው እንገናኝ።
እሺ እሺ።
አሁንስ ተስፋዬ ሁሉ ተሟጠጠ። እንደው ምን አባቴ ይሻለኛል እሙዬ፣ እንደው ምን ነው?
አይዞሽ እማዬ አይዞሽ። እንደምንም ብዬ እኔ የሆነ ነገር አደርጋለሁ።
አንቺማ ምን ታደርጋለሽ? እኔን ከዚህ መገላገል የሚችል ሞት ብቻ ነው፣ ሞት ብቻ።
እማ እባክሽ እንደሱ አትበይ። እመኚኝ እማዬ፣ በሆነ ዘዴ ከዚህ የስቃይ ኑሮ አውጣሻለሁ።
ሰላም፣ እሱን መጽሐፍ አስቀምጪና እንሂድ።
ሜሉ፣ ትምህርት ቤት አይደለም እንደ የምትሄጂው? የት ነው እንሂድ የምትያት?
አይ አልሚዬ፣ እኛ ትምህርት ቤት library እንድትውል ስላስፈቀድኩላት ነው።
ግን እዛ እንዴት እንደሚደብረኝ ይታየኛል።
እንዴ ሰላምዬ፣ እኔና ጓደኞቼ እኮ በእረፍትና በምሳ ሰዓት አብረንሽ እንሆናለን።
እኔ እንጃ፣ እኔ እዚህ ከተማ ምንም ነገር አልጣመኝም። አንቺ ራስሽ እንዴት እንደቻልሽው አላውቅም።
እኔም እኮ አንዳንድ ጊዜ አዲስ አበባ ትናፍቀኛለች።
ታዲያ ለምን አትመጭም? ከኛ ጋር ትኖሪያለሽ። ዳንስ group ኣችንም አስገባሻለሁ።
መምጣቱን እንኳን እንጃ። በቃ ሰላምዬ እንሂድ።
እሺ ቆይ ግን አንዴ የእናንተ library ስለማያስተማምን መጽሐፌን ቦርሳዬ ውስጥ ልክተት።
እሺ።
ምንድን ነው? ሰላም ሜሉ፣ ምንድን ነው?
እባብ እባብ ቦርሳዬ ውስጥ ድሮም እንዲህ አይነት ቦታ በእባብ ተነድፌ እንደሞት አውቀው ነበር።
ቦርሳዬ የት አለ? ይሄንን ነው የምትይው ሰላም? ይሄ እኮ ላስቲክ ነው፣ የእውነት እባብ አይደለም።
ይህ ታናሽ ወንድሜ ስራ ነው። ቆይ ላግኘው እሰራለታለሁ።
ወይኔ ሰላም፣ ፊትሽን ባየሽው በጣም ነበር የምታስቂው።
ኧረ አንቺ አትብሽም እስከ ጣሪያው ዘለሽ ወንበሩን የጣልሽው።
ትምህርት ቤት የሆነ ሰው ላይ ባደርግ እንዴት እንደሚያስቅ አስቢው ሰላም።
ታዲያ ለምን አታረጊውም? ይዘነው እንሂድ።
አሁን እንደውም ይዘነው እንሂድ። አልሚ ስጪ።
እንደ ሜሉ
ግድ የለሽም አልሚ።
አይ ልጅነት።
እሙዬ አትሰሚኝም እንዴ? ለውድድሩ ምንዘፍነውን ሳስብ ነበር ነው ምልሽ። እሙዬ ምን ሆነሽ ነው ዛሬ?
እባክሽ ለልዬ፣ እማዬን አሟት በጣም ጨንቆኛል።
አይዞሽ እሙ፣ የእናት ህመም እንዴት እንደሚያስጨንቅ አውቃለሁ።
እንዴት ናችሁ?
ሰላም ነው ሳሪታ?
ታዲያስ?
Hi ፋሲል።
ሰላም ናችሁ?
አለ።
ሳራ፣ በኋላ ከጓደኞቼ ጋር ቀጠሮ አለኝ።
ውይ በእናትህ ፋሲል፣ መጀመሪያ ውሰደኝና ከዛ አግኛቸው።
ምን አይነት ነገር ነው? በይሽ።
ሳሪ፣ ፋሲል አንቺን የሚያመላልሰው በቋሚነት ሆነ እንዴ?
ኧረ እግረ መንገዱን እኮ ነው።
ሳራ እንዴት ነሽ?
እንዴት ነሽ ሚሚዬ?
ሚሚዬ ለአባባ ቡና ልቅዳ ብለሽ ሄደሽ በዛው ቀረሽ እኮ።
ምን ላርግ ብለሽ ነው ለምለም? እኔ አባባን ጨዋታ አልጠግብ፣ አባባ ደግሞ የኔን ቡና አይጠግቡ። በቃ።
Hi፣ አለሁ።
እንዴት ናችሁ? ሰላም ለመድሽ?
ምን ይለመዳል?
ወይኔ ሚሚ፣ ምንድን ነው ትከሻሽ ላይ ያለው? ወይኔ ኧረ ተረጋጉ፣ የላስቲክ ነው።
እንዴ አንቺ ግን አሪፍ በቃ የምታሳፍሪኝ።
ቀልድ ነው ሚሚ ደግሞ አታካብጂ። ያመጣሁት እንኳን በቀለ ላይ ለማድረግ አስቤ ነበር።
ሜላት ግን ሰው ማስደንገጥ ደስ የሚል ቀልድ አይደለም። እሺ
ሳሪዬ ሙች፣ እንደውም አንቺ ህይወትሽ ውስጥ ሳቅ ያስፈልግሻል።
ስሚ ሜላት፣ በቀለ ሁሌም ያናድደኛል። ዛሬ ግን አንቺ ነሽ የባስሽው።
ኡፍ ሚሚ ደግሞ እሙዬ፣ በቀለ ማስደንገጥ አሪፍ ሀሳብ አይደለም?
እባክሽ ሜላት ተይኝ። እኔ ለራሴ ብዙ ሀሳብ አለብኝ። ቤት ውስጥ ያለው ነገር ምንም ደስ አይልም።
ምን ነው እሙ፣ እንደተለመዱ አባትሽ ናቸው?
ሁሉ ነገር ነው። እሱ ቋሚ ስራ የለው። እናቴ ታማለች፣ በዛ ላይ ስራዋን አጣች። በቃ ቤተሰቤን ካለበት ሁኔታ ለማውጣት አረብ ሀገር መሄድ እንዳለብኝ ነው የሚሰማኝ።
ኧረ
እሙ ምን ሆነሽ?
ነው። እናትሽና መሰረትን ለማን ጥለሽ ነው የምትሄጂው?
እኮ ብሄድስ ለእነሱ ብዬ አይደል እንዴ የምሄደው?
ትምህርትሽን ትተሽ
እንዴ? በአንዱስ?
አሁን ቤት ውስጥ ባለው ሁኔታ ምንም ነገር ላይ ማተኮር አልችልም።
እሟ ምንም አልገባኝም። እሺ ልሂድስ ብትይ እንዴት ነው የምትሄጂው?
በደላላ። እንደውም ፎቶ አምጪ ብሎኛል። አሁን ሄጄ ማድረስ አለብኝ።
ደላላው ብርሽ ሊበላሽ እንዳይሆን።
ብር እኮ አይደለም መወስድለት ሰላም፣ ፎቶግራፍ ነው።
ይኸውልሽ እሙዬ፣ ሰውየው ጋር ለመሄድ ከወሰንሽ ብቻሽን መሄድ የለብሽም።
አይ ደላላውን እኮ የማገኘው ሰው ያለበት መንገድ ላይ ነው። ለማንኛውም አሁን ቶሎ ደርሼ ሳይደውል ልመለስ።
እንዴ
እሙዬ፣
እናንተ እሙዬ ግን እንዴት ቢጨንቃት ነው ስደትን ያህል ከባድ ነገር ያሰበችው?
ሚሚ ደግሞ ስለ ስደት በቂ መረጃ ያለሽ አስመሰልሽው።
ሜላት ረሳሽው እንዴ? እኔም እኮ ተሰድጄ ነው እዚህ ያለሁት።
ግን እኮ እሙዬ ያለችው አረብ ሀገር ነው።
ቢሆንስ መሄድ የለባት።
ሜሉ፣ እሙዬ ግን ቢቀርባት ነው የሚሻላት። ሰዎች እዛ ሲሄዱ ስለሚደርስባቸው ችግር አዲስ አበባ ብዙ ነው የሚወራው።
ከምርሽ ነው ሰላም?
አዎ፣ ግን የትኛው አረብ ሀገር ከሁሉ መጥፎ እንደሆነ አላውቅም።
ወይኔ እሙ፣ የሆነ ነገር ማድረግ አለብን። ወይ ደስታ እናናግራት።
አዎ ለምለም እውነቷን ነው።
ደስታ ማናት?
ሰላምዬ፣ ቅድም እንኳን ትወጃታለሽ ያልኩሽ።
ዲ ምን አይነቶቹ ናችሁ? እሙዬ ጓደኛችሁ አይደለች እንዴ? ለምንድን ነው ሚስጥሯን ለሰው የምትናገሩት?
ምን መሰለሽ ሰላም፣ እኛ የሚጎዳንን ሚስጥር ላለመያዝና ለምናምነው ሰው ለመናገር ቃል ተገባብተናል።
በቃ አሁኑኑ library እንሂድ።
እንሂድ።
በሉ በቃ ጀለሶች፣ ነገሩ ምን ላይ እንደደረሰ ለማወቅ ምሳ ሰዓት ላይ ይመጣል።
እሺ።
ቻው ቻው።
አይ ደስታ፣ እንዴት ነሽ ደስታ?
እንዴት ናችሁ ልጆች? ሜላት ሰላም ማለት እሷ ናት። እንዴት ነሽ ሰላም?
ደህና።
ሜላት ዛሬ እዚህ እንደምትይ ስለነገረች ትወጃችኋለሽ ብዬ ያሰብኳቸውን አንድ ሁለት መጽሐፎች አዘጋጅቼልሻለሁ።
አይ የራሴን አምጥቻለሁ።
እሺ ደስ እንዳለሽ። እሙዬ የት ቀረች ዛሬ?
ደላላ ለማነጋገር ብላ ብቻዋን ሄዳለች።
የምን ደላላ?
አረብ ሀገር ሄዳለሁ እያለች ነው።
ስለ ሙዬ ነው የምታወሩት?
ሰላም ደግሞ አረብ ሀገር የሚሄዱ ሰዎች ብዙ መጥፎ ነገር ይደርስባቸዋል ስትለን ጨንቆ ነው።
ቆይ ዛሬ ግን ትምህርት ቤት ትመጣለች አይደለ? በቃ እናንተ አሁን ተረጋጉና ክፍላችሁ ግቡ። በኋላ እኔ class ከመጀመሪያ በፊት ብቻዋን አናግራታለሁ።
እሺ ደስታ፣ ቻው
ቻው። ሰላምዬ፣ በቃ በረፍት ሰዓት እንገናኝ።
Bye።
ቻው።
Peace ነው ግርምሽ።
እንዴት ነሽ ሚሚ? ምን ነው ጭፍግግ አልሽ?
ስለ ሙዬ እያሰብኩ ነው።
ሙዬ ምን ሆነች?
አይ እባክህ የግል ጉዳይ ነው። ቡና ልቅዳ?
በደንብ ነዋ። አቤት አቤት አቤት! ምን አለ እንደው ይሄን ከመሰለ ቡናሽ ጋር እጣንም ቢኖር።
ወይኔ ግርምሽ፣ እኔ ራሴ እኮ ምኞቴ እሱ ነው። ቋሚ ቦታ ኖሮኝ ሳሬን ጎዝጉዤ እጣኔን እያጫጫስኩ ቡናዬን መቸብቸብ።
አሪፍ።
እንደውም እዛ መኪና ተራ አንድ ደህና ጥግ ፈልጌ በላስቲክ ምናምን ለጣጥፍና እዛ ሆኜ መሸቀል።
እዛ ጋማ አትቻይም። ሹፌሩም ተሳፋሪውም በአንቺ ቡና ሱስ ነው የሚጠለፉት።
በዛ ላይ ወያላዎቹ በእጄ ናቸው። እነሱም ቡናዬን ማስተዋወቅ ይረዱኛል።
እንዴ በደንብ ነው እንጂ የሚረዱሽ። ተሳፋሪም በራፕ መጥራት አሳይተሻቸው የለ?
ትንሽ ያሳሰበኝ አሁን ያሉኝን ደንበኞችን እንዳላጣ ነው። ወይ ደግሞ ጩኒ ለአጭር ጊዜ እንድጠብቅልኝ እያደረግኩ የበፊት ደንበኞቼ ጋር እየሄድኩ እሸጣለሁ።
ጩኒ እሺ የምትልሽ ይመስልሽ?
ትንሽ ልበጥስላት አስቤያለሁ።
አይ ሚሚ፣ አሳቢ እኮ ነሽ።
ስማ ገና ሳስበው የሆነ የሆነ እኮ ነው የሚመስለኝ። እንደውም አሁን መኪና ተራ ልሂድና የሆነች ጥግ ልፈልግ።
ይቅናሽ ሚሚ። ማስታወቂያ መስኮቴ ላይ ትለጥፊያለሽ። እሺ።
ይማች ግርምሽ።
ሳራ፣ የበቀለን ቦርሳ ሳብ አድርጊው። የላስቲኩን እባብ ልክተትበት።
እንዴ ሜላት፣ ክፍል ውስጥ?
ወይ ሳራ ደግሞ ምን አለ አንዳንድ ጊዜ ፈታ ብትይ።
ኧረ እባክሽ ልክ አይደለሽማ።
ተይው በቃ ራሴ ያደርገዋለሁ።
አንቺ ሜላት፣ ኧረ ተይ ግን ተይ።
ሳራ፣ ሳቅ ለሰው ልጅ ምን ያህል ጠቃሚ እንደሆነ የሆነ መጽሐፍ ላይ አላነበብሽም?
ኧረ ሜላት በቃ ዝም በይ። Teacher ሽብሩ ገቡ።
አንተ ተከተል። ለምንድን ነው የሰው መኪና ጎማ ላይ ምሸነው? እንዴ?
ጨርሰህ ነው ወይስ ስለተናገርኩ ነው ያቆምከው? ቢዝነሳችንን ለመጀመር ጥግ እየፈለግን እኛው ማቆሸሽ አለብን። በል አው አንተ እኮ እየገባ ነው። ና በዚህ በኩል ይችን ጥግ ነበር ያሰብኩት። አንተ እንዴት ይሸታል በእናትህ! አየው እንዴት እንደሚቆንስ አየህ አይደል? ተከተል። ይሄንን ነበር የምልህ። ተከተል፣ እውነትህን ነው። ይሄ የውሻ ሽንት አይደለም። በልና ተከተል፣ ሌላ ጥግ እንፈልግ።
ሚሚዬ እንዴት ነሽ?
ሰላም ነው ጥፉ።
እንደተለመደው ከውሻሽ ጋር ትቀጃለሽ አይደል?
እባክህ በየመንገዱ መሽናት እንዴት እንደሚደብር ትንሽ ምክር ቢጤ እየሰጠሁት ነበር።
እንዴ ታዲያ ለምን ሽንት ጨርቅ አታስሪለትም?
ከምሬ እኮ ነው ጥፉ። እዚሽ ጋር አንድ ጥግ ላይ ላስቲኬን አድርጌ ቡና እሸጣለሁ ብዬ ነበር። የሽንቱ ሽታ ግን ኧረ በለው አያስጠጋምሽ።
እስቲ በዛኛው በኩል ይሄ።
እሺ ከቀናኝ የመጀመሪያ ቡና በእኔ ነው። እሺ።
አይ ሚሚዬ፣ ቢዝነስ እኮ የሚችልሽ የለም።
በሉ ተማሪዎች፣ ዛሬ የተማርነውን በደንብ አንብባችሁ መምጣት አለባችሁ። የተነገራችሁን በአንድ ጆሮ እያስገቡ በሌላ ማውጣት ለማንም አይጠቅምም።
ወይኔ እባብ ቦርሳዬ ውስጥ!
አውጡልኝ! ይሄን እባብ አውጡልኝ!
Teacher፣ ላስቲክ እኮ ነው።
ምን አልክ?
እባብ አይደለም፣ የውሸት ነው።
በቀለ፣ ምን የሚሉት ቀልድ ነው ይሄ?
አረ teacher፣ የኔ አይደለም፣ ቦርሳዬ ውስጥ ነበር።
እና የላስቲክ እባብ ተራምዶ ቦርሳዬ ውስጥ ገባ እያልከኝ ነው?
ሰው ቦርሳዬ ውስጥ ከቶት መሆን አለበት።
ማን ስራ የፈታ ነው አንተ ቦርሳ ውስጥ እሱን የሚጨምር?
እኔ ከየኛዎች አንዳቸው ይመስሉኛል። እንዲሁም ሜላት ስትስቅ ነበር።
የእኛዎች የምትሉት አለ? ሜላት የተባለውን ሰምተሻል።
Teacher፣ ለቀልድ ነበር።
ተነሱ፣ ውጡ ቶሎ። አራታችሁም ውጭ ተንበርከኩ። ምሳ ሰዓቷ እንዳትነሱ።
Teacher ሽብሩና በቀለ በጣም ነበር የሚያስቁት። ደግሞ ድንጋጤያቸው እንዴት ይመሳሰላል።
ሜላት አሁንስ የሚያስቅና የማያስቅ ነገር መለየት አቅቶሻል።
ወይ ሳራ፣ የሳቅን ጥቅም እኮ ቅድም የነገርኩሽ መሰለኝ። ሰላም ብትኖር ቀላል አያስቃትም።
ሜላት አሁን ድንጋይ ላይ ተንበርክኮ ምን ሳቅ አለ?
እሙዬ ደግሞ ዛሬ ከጠዋት ጀምሮ ሳቅሽ ጠፍቶብሽ ነው ያልሽው።
ሜላት፣ እሙዬ ያለችበትን ሁኔታ ታውቂ የለ?
ለምለም ነው ሁሉን ነገር ምርር አደረግሽው። እንደውም teacher ሽብሩ እኛው ነው፣ እናንተ እንደሌላችሁበት እነግራችኋለሁ።
ሜላት ኧረ ዝም በይ ዝም በይ።
Teacher፣ Teacher ሽብሩ።
ምንድን ነው ሜላት?
እኔ ነኝ ጥፋተኛዋ፣ ሌሎቹ የሉበትም።
ምን አይነት ቀልድ ነው? ተማሪዎቹ በድንጋጤ በሽታ ላይ ቢወድቁስ? በሉ ሌሎቻችሁ ተነሱ። አንቺ ግን ተነሺ እስክልሽ እንዳትነሽ።
አንቺ ሜላት፣ library እየጠበቅኩሽ ነበር እኮ። የሆነች ልጅ ናት እዚህ እንዳለሽ የነገረችኝ። ደግሞ ለምንድን ነው የተንበረከክሽው?
ያንን እባብ በቀለ ቦርሳ ውስጥ ከትቼ።
እና እዚህ ድንጋይ ላይ ተንበርከኪ ተባልሽ?
እንዴ ሰላም፣ ክፍል ውስጥ አስተማሪ እያለ እኮ ነው እንደዚህ ያደረገችው።
ቢሆንስ ሜሉ፣ ከዚህ ከተማ መውጣት አለብሽ።
ግን እኮ ሰላም፣ ሜላት ይሄን ያህል ከተማ የሚያስለቅቅ ነገር አልደረሰባትም።
ከዚህ ባሰ ምን አለ?
እውነትሽን ነው ሰላምዬ፣ መውጣት ነው ያለብኝ።
ወይኔ ተከተል፣ እንዴት ታድለናል! እያት እስኪ ይቺ ጥግ እንዴት አሪፍ እንደሆነች። ጸዴ ናት አይደል? በዛ ላይ ግንብ አጠገብ። እንዴ አንተ ምን ያንደባልልሃል? ቦታ አገኘን አልኩ እንጂ መሬት ገዛን አልኩ እንዴ? ተከተል ሙት አንደኛ ነው የምናረጋት። እሺ መናፈሻችንም እዚሁ ቅርብ ናት። የሚያስፈልገንን ሮጥ ብለን ማምጣት ነው። አንተማ መላላክ ብትጀምር እንዴት አሪፍ ነበረ። እቡቺ እንዴ ስማ፣ በነፃ የተባልክ መሰለህ እንዴ? ገበያ ስለሚደራ ቀለብህ እኮ ይጨምርልሃል። በል ተነስ ቡችዬ ተነስ። የደስደስ አንድ ዘፈን ጀባ ልበልክ። ምን ውርጭ ቢመጣ ዝናብ ቢያካፋ ከትናንት በረዶ ከመብረቅ አይከፋ።
ደመናው ገፎ ብርሃን መጣ፣ ይሄ ነው ቀናችን በድል የተወጣ። አረል ቡቺ ታድዬ ታድዬ ሕይወቴን አቀናው ከስንቱ ታግዬ፣ ታድዬ እምቢኝ አልረታም እጅ አልሰጥም ብዬ፣ ታድለን ታድለን ይሄው ተገናኘን በመጣው አዲስ ቀን፣ ታድለን ታለፈ ክፉ ቀን ሁሉን ነገር ችለን። ቡቺዬ ተመቸ አይደለ? በላን ሂዳ።
ሜላት በእናትሽ ቶሎ ቶሎ በይ። ሚሚ እኮ ትጠብቀናለች።
እንዴ ለምለም ደግሞ የተንበረከኩበት እኮ እያመመኝ ነው። እናንተ እኮ ቶሎ ነው የተነሳችሁ።
ሜሉ ግን አስተማሪው ያዳላሉ ማለት ነው።
ግን እኮ ሰላም ሜላት ጥፋቷን ስላመነች ነው።
ቢሆንም
ሚሚዬ
ጀለሶች የቀራችሁ መስሎኝ ነበርኩ። እሙ ደላላው ምን አልሽ?
በቃ ፎቶ ሰጥቼው መጣ።
እንዴ ግን ከምርሽ ልትሄጂ ነው እንዴ አንቺ?
አስደሳች ዜና አለን።
እሙ
ሚሚ ቆይ አንዴ አንዴ አንዴ።
በየዓመቱ በወረዳ ትምህርት ቤቶች መካከል የሚደረገው የተሰጥኦ ውድድር ዘንድሮ በትምህርት ቤታችን ይካሄዳል። አሸናፊ ለሚሆነው ትምህርት ቤት የተዘጋጁ ሽልማቶች ሙሉ የሚኒ ሚዲያ መሳሪያና የተሟላ የባህላዊ ሙዚቃ መሳሪያዎች ናቸው። ችሎታው አለን፣ መወዳደር እንፈልጋለን የምትሉ ተማሪዎች በሙሉ እየመጣችሁ እንድትመዘገቡ እንጋብዛለን።
በቃ ሙዬ፣ አሁንማ የትም መሄድ የለብሽም። ያለ አንቺ ለዚህ ውድድር መዘጋጀት የማይመስል ነገር ነው።
እንዴ አዎ።
ሳሪ እውነቷን ነው። እሙ ምንም ነገር ያለ አንቺ አይሆንም።
አዎ እኔ አሁን ከሁሉ በላይ እየጨነቀኝ ያለው የቤቴ ችግርና የእናቴ ነገር ነው።
እንዴ እኛስ?
ሜላት ግን ለምን አተዋትም?
አንዳችን የአንዳችንን ሀዘንና ደስታ ስለምንካፈል እኮ ነው።
ታዲያ እንደዛ ከሆነ ለምን አሁን እሙዬ ደስታችሁን አብራችሁ አልተካፈለችም?
እሙ ደስታችንን ስንካፈል እናሳያት። በእናትሽ ያዥ እስቲ። ከንጋት ፀሐይ ጋር አብሬ ነግቼ የከፋኝን ሁሉ ሐዘኔን ረስቼ፣
ከንጋት ፀሐይ ጋር አብሬ ነግቼ የከፋኝን ሁሉ ሐዘኔን ረስቼ።
የኛ።
ደህና ዋልሽ ደስታ?
እንዴት ነሽ እሙዬ?
ደህና ነኝ። አስጠራሽኝ?
አዎ እሙዬ፣ ቤት ሁሉ ነገር ሰላም ነው?
አይ ምን ሰላም አለ ብለሽ ነው?
ምንድን ነው ችግሩ? ልትነግሪኝ ፈቃደኛ ነሽ?
ሁሉም ነገር ነው። አባቴ ወይ አይሰራ ወይ ለእናቴ ሰላም አይሰጣት። በዛ ላይ እናቴ ደንበኛዋን አጣች። ብቻ ባወራው ምን ጥቅም አለው? መፍትሄ መፈለግ ነው ያለብኝ።
እና መፍትሄው ምን ይመስልሻል እሙዬ? ትምህርትሽን ትተሽ አረብ ሀገር መሄድ?
እንዴ እሱም ማን ነገረሽ? ጓደኞቼ ናቸው አይደለ? ምን አይነቶቹ ናቸው?
እሙዬ፣ ጓደኞችሽ ለአንቺ ደህንነት አስበው ነው የነገሩኝ። ደግሞ ቤት ያለብሽን ችግርና ቤተሰቦችሽን ከችግሩ ለመውጣት መፈለግሽን በደንብ እረዳለሁ። ግን ደግሞ እንደዚህ አይነት ውሳኔዎችን ስታደርጊ ከትልቅ ሰው ጋር መነጋገሩና የውሳኔሽን በጎን መጥፎውን ጎን ማመዛዘኑ ይጠቅማል።
ግን እኮ ገና አልወሰንኩም።
ቢሆንም እያሰብሽበት ነው እሙዬ። እኔ ልልሽ የምፈልገው ስደት እንደምታስቢው ሄድ ብሎ ገንዘብ ይዞ መምጣት ብቻ አይደለም። እርግጥ ነው አንዳንድ የተሰደዱ ልጆች ለቤተሰቦቻቸው ብር ልከው ስታይ አንቺም እንደነሱ ማድረግ ሊያምርሽ ይችላል። ግን ደግሞ ስደት እውነታው እሱ ብቻ አይደለም።
ምን ማለትሽ ነው?
ይኸውልሽ እሙዬ፣ አንዳንድ ስደተኞች ችግራቸው የሚጀምረው ገና ከሀገር ሳይወጡ ነው። እዛ ሲደርሱ ደግሞ የባሰ ይጠብቃቸዋል። አንዳንዶቹ እዚሁ በደላላ ይደፈራሉ ወይ ተዘርፈው በረሃ ላይ ይቀራሉ። ሌሎች ደግሞ እዛ ከደረሱ በኋላ በአሰሪዎቻቸው የመደፈር ወይ ደግሞ የመደብደብና የሰሩበትን ያለማግኘት በደል ይደርስባቸዋል። ብቻ እሙዬ እንድታስቢበት እፈልጋለሁ። አስበሽ ልታዋሪኝ ከፈለግሽ ደግሞ በፈለግሽው ሰዓት መተሽ ልታናግሪኝ ትችያለሽ።
እሺ።
በይ እሙዬ፣ ተማሪዎቹ እየጠበቁኝ ስለሆነ እንግባ። ሂጂ ቦታሽ ተቀመጭ።
ምንድን ነው የሆናችሁት?
አባዬ
ምንድን ነው ዳኔ?
እኔ ልንገርሽ፣ እኔ እኮ ነኝ የሰማሁት።
ምን ሆንክ እንዴ?
አባዬና
ጥሩነሽ የተባባሉትን።
ምንድን ነው የምታወራው ክንዴ?
ከዳንኤል ጋር ድብብቆሽ ስንጫወት ከበርሜሉ ጀርባ ተደብቄ ነበረ። ከዛ አባዬና ጥሩነሽ ተያይዘው ክፍል ውስጥ ገቡና